ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን እንግዲህ በተለያየ ሰዓትና በተለያየ ጊዜ እንግዶች ይዘን ብቅ እንላለን። ዛሬም የዙም እንግዳ ከዚሁ ከካናዳ ቶሮንቶ ከተማ አቶ አለምሸት አዱኛ በኦቶዋ የድህረ ምረቃ የህግ ተማሪ ነው እና በኢትዮጵያ ጉዳይ ለመወያየት ጋብዤዋለሁ። አለምሸት እንግዲህ ወጣት ስለሆንክ አለምሸት ነው የምልህ፣ አቶ ማካበድ ይመስላል። Okay፣ አመሰግናለሁ። እንግዲህ ለጥያቄ ፈቃደኛ ሲሆን በድጋሚ በብርሃን ቴሌቪዥን ተመልካቾች ስም እያመሰገንኩኝ፣ እንግዲህ እንደሚታወቀው የኢትዮጵያ ጉዳይ በተለይ በአሁኑ ሰዓት በጣም በጣም አሳሳቢ ነው። እንደዚህ እየመጣን እየተወያየን በሀገራችን ጉዳይ ላይ ለውጥ ለማምጣት፣ ህዝቡን ለማንቃት፣ እንዲሁም ኢትዮጵያ ኢትዮጵያዊነቱን በደንብ እንዲያውቅ ለማድረግ መወያየት እንዳለብን ይገባኛል። አንተ ደግሞ ወጣት ነህ። እስቲ እንግዲህ አለምሸት፣ የሚገርምህ ነገር በተለይ በአሁኑ ሰዓት ሰሞኑን ማህበረሰቡን አላስተኛ አላስቆም ያለ የውጭ influence ተጽዕኖ ነው በአገሪቷ ጉዳይ ላይ። ምንድን ነው? ለምንድን ነው እንደዚህ ሊሆን የሚችል? እንግዲህ የህግ ተማሪዎች ብዙ ነው የምታነቡት። ለምንድን ነው በተለይ የአሜሪካ መንግስት ኢትዮጵያ ላይ ኃይለኛ ጫና እያደረገ ነው? ረጅም ጊዜያት ሆኖታል። ካሁን ካሁን ይተዋል ስንል እየባሰ መጣ። እስኪ አጠር አድርገህ ማብራሪያ ስጠኝ በዚህ ጉዳይ ላይ።
አመሰግናለሁ ብርሃኑ፣ ስለጋበዝከኝ በድጋሚ እያመሰገንኩ፣ ያው ምንድነው የኢትዮጵያ ጉዳይ ከጊዜ ወደ ጊዜ ነገሮቹ በጣም ፈጣን በሆነ መንገድ ተለዋዋጭ እየሆነ ለመገመትም አስቸጋሪና እንደዚሁም ደግሞ የሚከሰቱና የሚታዩ ነገሮች እጅግ አስፈሪ እየሆኑ መጥተዋል። በሌላ መንገድ ደግሞ በአጭሩ እድልን ችግሮች እንዳሉ ሁሉ እድሎችም የሚታዩበት መንገድ አለ። ምናልባት እንዲያው እንትን ሊኖረን እንዲችል የተወሰነ ሁል ጊዜ የሚነሳ ነገር ቢሆንም ለመግቢያ ሊያመቸን ዘንድ፣ እንደሚታወቀው አሁን የደረስንበት ዋናውና መሰረታዊ ችግር ኢትዮጵያ ውስጥ በታሪክ ታይቶ በማይታወቅ መንገድ የኢትዮጵያን ብሔራዊ የጦር ኮማንድ የህዝባዊ ወያኔ ሓርነት ትግራይ ወይም TPLF በክህደት ከመታበት ጊዜ ጀምሮ ነው ይህ ሁሉ ችግር የተፈጠረው። ምናልባት የ TPLF ደጋፊዎች እና ሌሎች በሌላ መንገድ ያነሳሉ። የቃላት ጦርነት ስለነበረ ጦርነቱ ከዛ በፊት ነው ምናምን ይላሉ። ያ ምንም በማስረጃም የሚገዛ አይደለም፣ ግልጽም አይደለም። በዋናነት ግን የኢትዮጵያ ጉዳይ እጅግ በጣም ምስቅልቅሉን ያወጡት የ TPLF የኢትዮጵያን ብሔራዊ ወታደር የሰሜን ዕዝ ከመታበት ጊዜ ጀምሮ ነው። እኛ ኢትዮጵያውያን እንደሚታወቀው ማንኛውም ሀገር በዓለም ላይ የራሱ የሆነ የታሪካዊ ሂደት አለው። አገሮች ሲመሰረቱ፣ ታሪክን ሲጽፉ፣ አጠቃላይ በኢኮኖሚም በማህበራዊ በፖለቲካዊ process ኣቸው እንደ nation እንደ ሀገር process ኣቸውን፣ ማህበረሰባዊ እሴታቸውን፣ ታሪካቸውን እና አጠቃላይ ማንነታቸውን ሲጽፉ፣ ለዓለም ሲያስታውቁ፣ ሉዓላዊነታቸውንም ሲያስከብሩ የራሳቸው የሆነ value፣ የራሳቸው የሆነ እሴት፣ የራሳቸው የሆነ ታሪካዊ ዳራ አላቸው፣ reason ኦች አላቸው የየሀገሮቹ። እኛ ኢትዮጵያውያን ነፃነታችን፣ ክብራችን፣ የ3000 ዘመን የምንለው የታሪክ ዳራችን ብሎም ደግሞ ለነጭ አልገዛም ባይነታችን በሙሉ እና በአጠቃላይ የኩራት ምንጫችን የኢትዮጵያ ወታደራዊ ታሪካዊ አመጣጥ ነው። በተለያዩ ጊዜያት በታሪክ አጋጣሚ ከፍና ዝቅ እያለ ሲቀያየር ቆይቶ የኢትዮጵያ መከላከያ ሰራዊት ይሄ patriotism የምንለው አገር ወዳድነት ወይም ደግሞ ህዝባዊነት ወይም ደግሞ ለሀገር ፍቅር መቆም የምንለው አጠቃላይ የታሪክ ስሪታችን የሚመነጨው ከወታደራዊ ታሪካዊ record ኦቻችን ነው። ስለዚህ አንዳንድ ሀገሮች ከሃይማኖት ጋር ይያያዛል ታሪካቸው። አንዳንድ ሀገሮች ከኢኮኖሚ revolution፣ ከሆነ አጭር ከሆነ ኢኮኖሚ revolution፣ አንዳንድ ሀገሮች ከሌላ incidental በሆነ የአዝጋሚ በሆነ የማንነት ፖለቲካ ላይ ሊሆን ይችላል ምናምን፣ militarized የሆነ ታሪክ የአብዛኛው ሀገሮች ግንኙነት ሊኖረው ይችላል። በዋናነት የኛ ኢትዮጵያውያን ታሪክ ግን ወታደራዊ proudness ኣችን እጅግ በጣም የጠለቀና የሺህ ዘመናት ሀገር ናት ስንል ወታደራዊ የታሪክ record ኦቻችን የማይነጠል ዋና የጀርባ የታሪካችን መዛግብት መገለጫ ነው። እንግዲህ ወያኔ ይህንን ትልቅ የኢትዮጵያውያን መገለጫ የሆነውን ተቋም ነው፣ ለዛውም በተለይ ትግራውያንን ጠብቆ ለዘመናት አብሯቸው ተኝቶ የነበረውን ከተኛበት የመቱት ማለት ነው። እዛን ጊዜ ጀምሮ ኢትዮጵያውያን ያመረረ ችግር ውስጥ ገብተው ያው ከወያኔ ጋር በውጊያ ላይ ቆይተዋል እስካሁን ማለት ነው። ብዙ የሰው ህይወት ጠፍቷል፣ ብዙ ንብረት ወድሟል። ይህን በተመለከተም በርካታ ዓለም አቀፍ ተቋማት፣ የሀገር ውስጥ መንግስትን ጨምሮ የሀገር ውስጥ የሰብአዊ መብት ተቋማት እና ሚዲያዎች፣ ሪፖርት የሚዘግቡ ተቋማት በሙሉ ስለዚህ ብዙ ነገሮችን ብለዋል። ወያኔ በግልጽ ሲናገረው እንደነበረው ጥላቻን መሰረት አድርጎ፣ ጥላቻን ይዞ ተነስቶ፣ ጥላቻን የታሪኩ አካል አድርጎ፣ ጥላቻን በኢትዮጵያውያን ዘንድ መካከል እንዲነግስ አድርጎ፣ ጥላቻን ፖሊሲያዊ ቅርጽ እንዲኖረው አድርጎ፣ ጥላቻን በሀገረ መንግስት ምስረታ የተቋማዊ ቅርጽ እንዲኖረው አድርጎ፣ በመጨረሻም የኢትዮጵያን የታሪክ መሰላል መገለጫ የሆነውን መከላከያን መትቶበታል። የጥላቻውን ጥግም እስከዚህ ድረስ አሳይቶናል ማለት ነው። ንጹሐን ተገለዋል። ማይካድራን ለምሳሌ ማንሳት እንችላለን። ጭናን ለምሳሌ ማንሳት እንችላለን። ጭና ላይ የተፈጸመው ነው። በአሁኑ ሰዓት ኢትዮጵያ ውስጥ ማን ነው ሊቀመንበሩ ብለህ ብትጠይቃቸው ምላሽ ሊሰጡ ማይችሉ እናቶች፣ ገበሬዎች፣ ንጉሰ ነገስት ቀዳማዊ ኃይለስላሴ ይሁኑ፣ ኮሎኔል መንግስቱ ኃይለማርያም ይሁኑ፣ ኃይለማርያም ደሳለኝ፣ መለስ ዜናዊ፣ ኢትዮጵያን እየመሩ ያሉ ምንም የማያውቁ አርሶ አደሮች በጅምላ ተጨፍጭፈዋል። ምንም ኢትዮጵያ ውስጥ ምን እየተካሄደ እንደሆነ የማያውቁ ሰዎች ማለት ነው። ስለዚህ በአጠቃላይ የጥላቻ ጥጉ እስከዚህ ደርሶ አሁን ባለው ሁኔታ ካለንበት ጊዜ ደርሷል። በአሁኑ ሰዓት ኢትዮጵያ ውስጥ በአፋርና በአማራ ክልል ከፍተኛ ጉዳት በማድረስ ላይ ይገኛል። ኢትዮጵያውያን በተለይ ደግሞ የጉዳቱ ሰለባ የሆኑ የአማራ ሚሊሻ፣ የአማራ ልዩ ኃይልና ከመከላከያ ጋር በመጣመር የአማራ ሕዝብ እየተዋደቀ ይገኛል ማለት ነው። ትምህርት ቤቶች ወድመዋል፣ ጤና ጣቢያዎች ወድመዋል፣ ከተሞች ወድመዋል፣ ሴቶች ተደፍረዋል። ይሄን በጣም በታሪክ የምንኮራበትን መከላከያ ከመምታት ባለፈ እስከዚህ ድረስ ደርሶ በጣም እያዘንን እያለን፣ በተለይ ደግሞ officially ይህ ቡድን አማራ የተባለን ህዝብ አጠፋለሁ officially ተናግሮ፣ በሰነድ አመራሮቹን በአደባባይ ተናግረው ከአማራ ህዝብ ጋር ሂሳብ እናወራርዳለን ብሎ እየሰሩ፣ ከዛም አልፎ የተማረኩ ሰዎች በየቀኑ የሚነግሩን የሚሰጣቸው doctrine የአማራን ህዝብ አንገት ለማስደፋት ነው ብለው እየተናገሩ ሁኔታዎቹን እያየን፣ በተቃራኒው ግን ዓለም በታሪክ ታይቶ በማይታወቅ ደግሞ ሌላ ታሪክ ደግሞ ተጻፈ በኢትዮጵያ ላይ። በኢትዮጵያ ታሪክ ብሎም በዓለም ላይ እኔ እስከማውቀው ድረስ በዓለም ላይ በአንድም ሀገር ላይ 12 ጊዜ የጸጥታው ምክር ቤት ተሰብስቦ አንድም ውሳኔ ሳይደርስ የደረሰበት ጊዜ አለ ብዬ አልገምትም። I tried to figure out፣ እንደው ይህን ነገር ለማግኘት ጥረት አድርጌያለሁ፣ ምንም አላገኘሁም። በጣም የሚገርሙ ታይቶ የማይታወቁ unprecedented የሚባሉት እጅግ ከዚህ በፊት ያልነበሩ ታሪካዊ ኩነቶች እየተመዘገቡ ነው በኢትዮጵያ ጉዳይ ላይ። የሞተው ህዝብ ላይ ገዳዩ ህዝብ ይቅርታ እንዲደረግለት ታላላቅ ሀገር የሚባሉ የዲሞክራሲ ቅንጡ ሀገር ነን የሚሉ እንደነ አሜሪካና መሰል ሀገሮች፣ የአውሮፓ ህብረት፣ የተባበሩት መንግስታት የተለያዩ ድርጅት ከዋናው ጀምሮ የተለያዩ specialized agency ዎች በኢትዮጵያ ላይ ዘምተው ኢትዮጵያውያን በአንድ ሆነው የሀገር ሉዓላዊነታቸውን፣ የሀገር አንድነትን ለማስጠበቅ ብሎም ደግሞ የመኖር ያለመኖር ጥያቄ ነው። በነገራችን ላይ ኢትዮጵያ ውስጥ አሁን ያለው ነገር ዝም ብሎ የሆነ ድንበር ማስለቀቅ፣ የሆነ አሸንፈ የሆነ ቦታ ተደራድረ ምን ማለት የሚል አይደለም። ሀገር የማፍረስ ወይስ ሀገር ይቀጥል፣ ሀገር ይፍረስ ወይስ ሀገር ይቀጥል በሚል ጉዳይ ላይ ነው እየተካሄደ ያለ። ስለዚህ ሁልጊዜ ያሳስበናል። ተወያዩ፣ ተኩስ አቁም ስምምነት አድርጉ ምናምን እያሉ እጅግ እየተፈጸመ ያለውን የጅምላ ጭፍጨፋ፣ ሞት፣ ግድያ፣ አሰቃቂ በሰው ልጅ ተፈጽሞ ታይቶ የማይታወቅ እውነቶችን በመካድ ጫና በማድረግ ላይ ይገኛሉ። ምናልባት ወደኋላ ልናነሳው እንችላለን። የእነዚህ reason ኑ ምንድን ነው? አሁን የዓለም አቀፍ ጫናዎች ከአሜሪካ ጀምሮ ምክንያቱ ምንድን ነው የሚለውን ልናነሳው እንችላለን። ጠቅለል ባለ መንገድ ግን አሁን ያለበት ሁኔታ ኢትዮጵያውያን በአንድ ሆነው ኢትዮጵያን ማስቀጠል አለብን ወይስ የለብንም? በተለይ ደግሞ እንደ ህዝብ ደግሞ እንደ ማህበረሰብ የአማራ ህዝብ እና የአፋር ህዝብ መጥፋት ነው ያለበት ወይስ ከሌላው ኢትዮጵያዊ ጋር ተባብሮ ሁሉንም ያለውን አቅሙን አስተባብሮ ይህም ቡድን መግታት ነው ያለበት በሚል ግልጽና ሌላ ሶስተኛ አማራጭ በሌለው ሁኔታ ባለበት ዓለም አቀፉ ማህበረሰብ ደግሞ የተለመደውን ለዛውም ደግሞ እጅግ አድሏዊ በሆነ መንገድ ሰብአዊ መብት humanitarian aid በማለት ገዳዮቹን፣ ወራሪዎቹን፣ አንበጣዎቹን መንገድ እንድንከፍትላቸው ኢትዮጵያውያን መንገድ ከፍተው እንዲያስገቧቸው እየተማጸነ ይገኛል። ያለው ሁኔታ ይህ ነው። ምናልባት reason ኑን why እነኛ ሀገሮች ለምንድነው እንደዚህ የሚያደርጉ የሚለው ልናይ እንችላለን።
አመሰግናለሁ የኋላሸት። እንግዲህ የህወሓት TPLF መንግስት ለ27 ዓመት ስልጣን ላይ ነበር። ኢትዮጵያን በደንብ አድርጎ ዘርፏል፣ ገዝቷል። እጅግ በጣም በሚያሳዝን ሁኔታ deal ተደርጎ ከስልጣን ለቀዋል። ከዛ በኋላ የጠቅላይ ሚኒስትር አብይ መንግስት ደግሞ እንደሚታወቀው ይቅርታ እንጠያየቅ ተብሎ እስረኞች ተፈቱ፣ ከውጭ ሰው ገባ። ብዙ positive ነገር ይታያል። አገሪቷም ትንሽ ከበፊት ከጭካኔው ሁሉም ወደ ጥሩ ነገር በመምጣት ላይ እያለ ነው እንግዲህ እነሱ መቀሌ ከገቡ በኋላ ይህንን ነገር አደረጉት። ትንሽ ግራ የሚገባኝ Western ኖች፣ ዓለም አቀፍ ሚዲያ ወይ ደግሞ United Nation ወይ አሜሪካንም ጨምሮ አውሮፓ ዩኒየን ለምንድን ነው ይሄን ያህል ኢትዮጵያ ላይ እንደዚህ ሊሆን የቻለው? ምክንያቱም ምናልባት some of them 27 ዓመት ባለፈው ሄርሜላም ብላለች ከህወሓት ጋር የሚሰሩ ሰዎች ሊኖሩ ይችላሉ። ግን ይህን ያህል እንዴት አልገባቸውም? ምክንያቱም አሜሪካ ትልቅ ሀገር ነች። ወደ 360 50 ሚሊዮን ህዝብ የሚኖርባት ሀገር ነች። የተወሰኑ ሰዎች አሜሪካን እንደዚህ አሽከርክረው ቅድም እንዳልከው 12 ጊዜ ብቻ አይደለም ስብሰባ የተካሄደው፣ everyday ስብሰባ ነው። ኢትዮጵያን ለማጥቃት እየተሰበሰቡ ነው። ምንድን ነው ህወሓት ምን ይሰራልናል ብሎ ነው? ህወሓት የኢትዮጵያን TPLF ን የኢትዮጵያ ህዝብ ትፍት አድርጎ ተፍቶታል። ለምንድን ነው ይሄ ነገር የሚሆነው? በሁለተኛ ደረጃ መቼም አንተ እንደገባኝ ከአማራው ማህበረሰብ አካባቢ የመጣህ ወንድማችን ነህ። ለምንድን ነው TPLF ኦች አማራ ላይ ያነጣጠሩት? እስቲ ሁለቱን ጥያቄዎች መልስልኝ።
አመሰግናለሁ ብሬ። ምንድን ነው በመጀመሪያ ደረጃ አሁን የዓለም አቀፉ ጫና ለምንድን ነው የሚለውን በእኔ አረዳድ ብዙ ምክንያቶች አሉ። ከነዚህ የተወሰኑትን ማንሳት ብችል አንድ ሁለት እና ሶስት ምክንያቶችን አንስተን ብናይ ምንድን ነው አንደኛውና ትልቁ የቀጠናዊ የፖለቲካ ጥቅም ይመስለኛል። የቀጠናዊ የፖለቲካ ጥቅም ኢትዮጵያ ያለችበት የ geographical location ለ geopolitical interest ኣቸው እጅግ በጣም አስፈላጊ ነው። ሁለተኛውና ትልቁ ደግሞ የኢኮኖሚ ጥቅምም አለ። እንደኔ አረዳድ የኢኮኖሚ ጥቅም አለ። ሌላውና ምናልባት ሶስተኛው most probably ሊሆን የሚችለው ምንድን ነው? ግለሰባዊ ጥቅሞች አሉ።
በዚህ በህዝባዊ ወያኔ ሓርነት ወይም ደግሞ ትህነግ በኢትዮጵያ ገዢ ሆኖ በነበረበት ላለፉት 27 ዓመታት በርካታ የምዕራባውያን ፖለቲከኞች፣ በተለይ ደግሞ ከአሜሪካ በስም የምናውቃቸው በርካታ ፖለቲከኞች indirectly ብዙ የኢኮኖሚ ተጠቃሚ እንደሆኑ ብዙ ማስረጃዎች ሲወጡ ስንመለከት ቆይተናል ማለት ነው። ለምሳሌ የመጀመሪያውን ብንመለከት፣ የ geopolitical interest ኡን ብንመለከት፣ ዓለም አሁን ያለበትን ደረጃ ቀለል ባለ መንገድ የ UN Security Council በኢትዮጵያ ጉዳይ ላይ 12 ጊዜ ሲቀመጥ ዓለም እንዴት በግልጽ እንደተከፋፈለ አሜሪካ ለይቶላል። Just የ human right፣ humanitarian aid ምናምን የሚለው universally ዓለም አቀፋዊ ተቀባይነት ያለው፣ ለምሳሌ እኛ የሞራል መሪዎች ነን። US is the leader of morality። በዓለም ላይ ለሚፈጸሙ የሰብአዊ መብት ጥሰቶች፣ የ humanitarian crisis ኦች እና ሁሉም ነገሮች እኛ ነን ምላሽ መስጠት ያለብን። እኛ የዲሞክራሲ ምንጮች ነን፣ የዲሞክራሲ መገለጫዎች ነን ይበሉ እንጂ በተቃራኒው ደግሞ ያው እጅግ በጣም ብዙ የታሪክ record ኦችን ከትናንት ከቅርብ ጊዜ ከአፍጋኒስታን ጀምሮ በአብዛኛው የመካከለኛው ምስራቅና ብዙ ሀገሮች ላይ ያደረሷቸው ግፎችን ስንመለከት ይሄ አይገዛም ለሰብአዊ መብት ነው የሚለው። ግን በዋናነት የ geopolitical interest ማለት ዓለም ቅድም እንደገለጽኩልህ ዓለም ከሁለት ተከፍሏል። በኢትዮጵያ ጉዳይም ሆነ በሌሎች ጉዳዮች እንደተገነዘብነው በአንድ በኩል የ Western bloc ነው፣ አሜሪካና አጋሮቿ፣ ማለት ይሄ ያ ውሻ በበላበት የሚጮኸው የ UN፣ European Union፣ የኔቶ እና የመሳሰሉት እነዚህ በጋራ ሆነው አንድ alliance ናቸው። በሌላ መንገድ ደግሞ ራሻ፣ ቻይና እና እነዚህን ሀገሮች የሚደግፉ በርካታ ሀገሮች ደግሞ አሉ። ስለዚህ አሁን ይሄ ከአፍሪካ ውጭ ያለው ዓለም አቀፋዊ order ነው፣ ዓለም አቀፋዊ ጠንካራ ይዘት ነው። ስለዚህ አሁን ዓለም በ competition ላይ ነው። በተለይ የ technological competition ኑ ቀላል አይደለም። አሁን technological advancement ወይም የቴክኖሎጂ እድገቱ በጦር መሳሪያ ሽያጭና ምርት፣ የ technological እድገቱ በ cyber security፣ በ space science እና በመሳሰሉት እጅግ ከፍተኛ ደረጃ ላይ ደርሷል ውድድሩ ማለት ነው። Competition ኑ እጅግ በጣም በተራቀቀና በተወሳሰበ ሂደት ላይ ነው ዓለም እየተወዳደረ ያለበት። ስለዚህ ይሄ ውድድር እንደዚሁ በቀላሉ ብቻ ሳይሆን አጋዥ ጎረቤት ዓለም አቀፋዊ የሚሰሯቸውን ወንጀሎችም ሆነ የሚሰሯቸውን ዓለምን የመቆጣጠር እንቅስቃሴ በእንትን እንዲሰጧቸው ሽፋን፣ ፖለቲካዊ ይዘት፣ ዲፕሎማሲያዊ ይዘት አሳማኝ ለማስመሰል የዓለም አቀፍ ድጋፎች አስፈላጊ ናቸው ማለት ነው። ስለዚህ ከአፍሪካ ውጭ ይሄንን ስንመለከት ወደ አፍሪካ ስንመልሰው ኢትዮጵያ ደግሞ በዓለም ማለት በቅኝ ከተገዙ ሀገሮች ኢትዮጵያ ፍጹም ያልተገዛች ነፃነቷን አስጠብቃ የቆየች ናት። ኢትዮጵያ በ colonial ትግል ጊዜ ኢትዮጵያን አንበርክከው ለመግዛት የሞከሩትን አሸንፋ የመለሰች ሀገር ናት። ከዛ ባሻገርም የአፍሪካውያን የነፃነት ተምሳሌት ሀገር ናት። በዛም ምክንያት የአፍሪካ ህብረት ዋና መቀመጫውን አዲስ አበባ ላይ አድርጓል ማለት ነው። ስለዚህ አዲስ አበባ ብሎም ኢትዮጵያ በአጠቃላይ የነፃነት ምንጭና መመኪያ ናት። የአፍሪካውያን የነፃነት ብሎም የጥቁር ህዝቦች የነፃነት መመኪያ ናት። አሁን የምናየው ሰሞኑን በርካታ ይሄ no more የሚለው hashtag እና እንቅስቃሴ በርካታ አፍሪካውያን join እያደረጉት ነው። So አሜሪካውያን ለ27 ዓመታት ከወያኔ ጋር የነበራቸው ጠንካራ ግንኙነት ከመንግስታዊ ፖለቲካዊ ተቋማዊ ስሪት ባለፈ በግለሰቦች ትልቅ ጥቅም ሲያስገኝ ቆይቷል። አጠቃላይ የዓለምን ፖለቲካ ለመቆጣጠር በሚያደርጉት እንቅስቃሴ ባለፈ ግለሰቦች ሀብታም ሆነውበታል፣ በ TPLF network እና ሰንሰለት ማለት ነው። So ቻይና ደግሞ በተቃራኒው እጅግ በፍጥነት አፍሪካን እየተቆጣጠረች ያለችበት፣ ጠንካራ ወዳጅነት ከኢትዮጵያውያን እና ከሌሎች አፍሪካውያን ጋር አሁን ቅድም ያነሳውልህ አፍሪካውያን ኢትዮጵያ የነፃነታችን power house ነች፣ ስለዚህ ዋናው መቀመጫችን የአፍሪካ ህብረት አዲስ አበባ መሆን አለበት ብለው ሲያስቀምጡ የሚገርመውን የምናየውን የአፍሪካ ህብረት ትልቁን ህንፃ የገነባችው ቻይና ነች።
ቻይና ነች።
ከዛ በላይ ቻይናውያን የሚሰሩትና ከአፍሪካውያን ጋር ያላቸው መልካም ግንኙነት እንደዚሁ እንደ አሜሪካውያን politically affiliated አይደለም። እነሱ ኢኮኖሚ ላይ ነው የሚያተኩሩት። ስለዚህ በቀላል የሚታይ አይደለም። አሜሪካውያን ይሄ በቀላል የሚያዩት ነገር አይደለም። ለዚህ ምሳሌ የሚሆነን የአሜሪካ የዓለም አቀፍ ተራድኦ ድርጅት ዩኤስአይድ የሚባለው ዳይሬክተር ሰማንታ ፓወር መጀመሪያ ስትሾም፣ ዛሬ 2 ዓመት ነው 3 ዓመት በፊት መጀመሪያ ስትሾም ምንድነው የተሰጣት assignment? ዋናው assignment አፍሪካ ውስጥ ወይም በሶስተኛው ዓለም ላይ ነው እንግዲህ ዩኤስአይድ በአብዛኛው የሚረዳው፣ የእርዳታ ድርጅት ምናምን ይሰራለው ነው የሚለው። ግን ዋና ስራው አሁን በነገርኩህ አግባብ የአሜሪካን intelligence cover up መስጠት ነው። በኢኮኖሚ፣ በ humanitarian intervention፣ በ human right advocacy፣ በሌሎች ነገሮች፣ even በኢኮኖሚ፣ በ agriculture እና የመሳሰሉት እየገቡ፣ ግን ትልቁ ስራው cover up ኡ ዩኤስአይድ የሚባለው የአሜሪካን የስለላ ድርጅት የአሜሪካን political interest እያጠኑ ፍሬያማ በሆነ መንገድ ማቅረብ፣ እዛ በኋላ እርምጃዎች እንዲወሰዱ። ስለዚህ ምንድነው የተጠየቀችው? የተሰጣት ነገር በአግባቡ ቻይናን እንዴት tackle ማድረግ እንዳለባት፣ የቻይናን እጅግ በጣም ወሳኝ የሆነና ፈጣን የሆነ scrambling እንቅስቃሴ በአፍሪካ መቋቋም እንዳለባት ማለት ነው። አዲስ አበባና ካይሮ ስትመላለስ፣ I mean አዲስ አበባና ካርቱም ስትመላለስ በባለፈው ያው ደጋግሞ የሚያወሩት ስለ humanitarian aid፣ ደጋግሞ የሚያወሩት ስለ humanitarian crisis ነው። ግን ትልቁ አጀንዳቸው የቻይና ጉዳይ ነው፣ የራሻ ጉዳይ ነው። ስለዚህ ኢትዮጵያን አጡ ማለት አፍሪካን አጡ ማለት ነው ብለው ያስባሉ።
ምናልባት የግድቡ ጉዳይ፣ ስለ ግድቡ።
በትክክል ያው ከቀጠናዊ ጉዳዩ ጋር የሚገናኝ ግድቡ አሁን እንዴት እንደሚገናኝ ማየት እንችላለን። ግብፅ አረቡን አንገት ያስደፋች፣ ግብፅ አረቡን አሳልፋ ለባርነት ያስረከበች የአሜሪካውያን ወኪል ነች በአረቡ ምድር ላይ ማለት ነው። ስለዚህ ግብፅ በምንም መለኪያ ከአሜሪካ አትወጣም ማለት ነው። በምንም መለኪያ ሁልጊዜ ፊት ነች። በነገራችን ላይ ዲሞክራቶች መጡ፣ ሪፐብሊካኖች መጡ፣ ፊት ነች ግብፅ ማለት ነው እንጂ እኮ በመፈንቅለ መንግስት መንግስት የተመሰረተበት ሀገር እኮ ግብፅ ነው እንጂ እኮ በአሁኑ ሰዓት እጅግ በጣም ሰብአዊ መብት ጋዜጠኞች የሚታሰሩበት፣ የሰብአዊ መብት ተሟጋቾች የሚታሰሩበት ወይም ሀገራቸውን ለቀው የሚሰደዱባት የአረቡ ምድር የምትባል ሀገር እኮ ግብፅ አንዷ እኮ ነች በቀዳሚነት የምትገለጽ። አሁን ትናንት በቅርብ ጊዜ ፕሬዚዳንት ጆ ባይደን ወደ ስልጣን እንደመጡ አንድ የእርዳታ ገንዘብ suspend አድርገው ነበረ ለግብፅ የሚሰጥ። ምክንያቱም ጋዜጠኞች ታስረው፣ ተቃዋሚ ፓርቲዎች ታስረው እንዴት ለሰብአዊ መብት ጥሰት ያለ እለቃለሁ ብለው just for ለተወሰነ ጊዜ temporary suspend አድርገው ነበረ። ግን ደግሞ ወዲያውኑ አሁን በቅርቡ ከ3 ቀን ነው ከ4 ቀን በፊት ግብፅና አሜሪካ እንትናቸውን አድሰው በጋራ ቀጠሉ። ስለዚህ ምንድን ነው ያን power አንደኛ ውለታ አለባቸው አሜሪካኖቹ። አረቡንን አንገት አስደፍታ አረቡንን እያቀባበለች የምትሰጥ አንዷ ግብፅ ስለሆነች ማስቀየም አይፈልጉም። ስለዚህ ጫና መፍጠር ይፈልጋሉ። ኢትዮጵያ ደግሞ የህዳሴ ግድቡን ማሳደግ ከቻለች፣ አቅሟን እየጨመረች ከሄደች በቀላሉ እንትን ማድረግ ትችላለች ማለት ነው። ኢኮኖሚውን መቆጣጠር ትችላለች ማለት ነው። ሌላው ምንድን ነው? ሲጠቃልል ይሄ የፖለቲካ interest በዚህ ሊጠቃለል ይችላል። በአጭሩ የቻይናን እና ራሻ መር የሆነውን የ political dominance፣ የ East political dominance ወይም ደግሞ የፖለቲካ ቁጥጥር ለመግታት ኢትዮጵያን ማጣት የለባቸውም። ኢትዮጵያን ለመያዝ ደግሞ የሚላላክ፣ እንደዚሁም በየ Christmas ኡ 100,000 ዶላር የሚከፍል የሌቦች ስብስብ መንግስት መኖር መቻል አለበት። ሀገሩን የሚጠላ፣ ህዝቡን የሚጠላ፣ ህዝቡን divide የሚያደርግ፣ የሚከፋፍል፣ አንድነትን ሊያመጣ የማይችል፣ ኢትዮጵያውያን አንድ ሲሆኑ ምን ሊያመጡ እንደሚችሉ ያውቋቸዋል ማለት ነው፣ ያውቃሉ ማለት ነው። ስለዚህ ይህንን ቡድን ይፈልጋሉ ማለት ነው። ሁለተኛው የኢኮኖሚ ጥቅም ያልነው ምንድን ነው? አሁን ዓለም ቴክኖሎጂው በጣም እየፈጠነ ነው፣ በጣም እያደገ ነው።
ለምሳሌ አንዱ ትልቁ መራቸው የ Western መር political የኢኮኖሚ መር ምንድነው? የካፒታሊዝም የሚባለው፣ but it is imperialism። በጣም መንግስትን ሽባ አድርጎ ኢኮኖሚውን ለባለ ሀብቶች ማስረከብ ማለት ነው። ስለዚህ ምን ማለት ነው? የፈለጉትን ባለ ሀብት ልክ ኬንያ፣ አሁን ኬንያ እኮ ሁሉ ኬንያውያን ሰራተኛ ከመሆን ያለፈ እኮ ownership ያለው ያን ያህል ነው። Western ኦች ናቸው ቴሌ፣ ባንክ፣ ቁልፍ የሚባሉትን ተቆጣጥረው ይዘው የምታያቸው ማለት ነው። ስለዚህ በ privatization ሰበብ የሀገሪቱን ኢኮኖሚ እነሱ በሚፈልጓቸው ጽንፈኛ ባለሀብቶች በቁጥጥር ስር እንዲገባ ይፈልጋሉ ማለት ነው። ለዚህ ደግሞ በኢኮኖሚ perspective ካየነው ፈጥኖ ከኢትዮጵያ እና ከሌሎች የአፍሪካ ሀገሮች ጋር አብሮ የመስራት፣ ለውጥ የማሳየት፣ በድህነት የቆዩት ኢትዮጵያውያንና አፍሪካውያንን የእድገት ጭላንጭል በማሳየት ቀዳሚ ሆኖ የሚታየው ቻይና ስለሆነች ይህንን መቅደም ይፈልጋል። አሁን የቴክኖሎጂ cyber security ቴክኖሎጂ እድገት አለ፣ የቴሌኮም እድገት አለ፣ የሌሎች ባንክና ኢንሹራንስ privatize እንዲሆኑ እየጠየቁ ነው ምናምን። ስለዚህ እነዚህ ቁልፍ ነገሮች ቻይናዎቹ ከያዙት ያልቅልናል ብሎ ያስባሉ ማለት ነው። ማለት እናጣለን፣ ያችን ሀገር እናጣለን፣ ያችን ሀገር አጣን ማለት ብዙ የአፍሪካ ሀገሮች እናጣለን ብለው ያስባሉ ማለት ነው። ሌላውና ሶስተኛው ቅድም የገለጽኩልህ ወያኔ የሶማሌ ክልል ፕሬዚዳንት ሙስጦፋ መሐመድ ምንድን ነው ያለው? በዓለም ላይ የሚጠላትን ሀገር የመራ ቢኖር ወያኔ ነው ብሏል። ማለት ወያኔ የሚጠላውን ሀገር ማለት የሚጠላውን ሀገር ባሰበው ልክ መርቷል። ባሰበው ልክ ጥላቻን መስበክ ፈለገ። Ideology ውን አመጣና ህግ አወጣ። በህጉ መሰረት አሰረጸ። ፖሊሲያዊ ድጋፍ ሰጠ። ተቋማዊ ሰንሰለት አስይዞ በጥላቻ የተመረዘ generation ፈጠረ ማለት ነው። ጥላቻው መሰረት የሌለው፣ ምንም ምክንያት የሌለው፣ ነገር ግን ያው በባህሪው ማንነትን መሰረት አድርገህ፣ ሃይማኖትን መሰረት አድርገህ የሆነን ማህበረሰብ ከቀሰቀስክ ሁልጊዜም success መሆን ትችላለህ። Successfulness ኡ በጎ ነው አይደለም ሌላ ጉዳይ ሆኖ ለአንተ ዓላማ ግን success መሆን ትችላለህ። ስለዚህ ወያኔ ችግር የለበት፣ በሚፈልገው መንገድ ቀጥቅጦ ሀገርን ይግዛ እንጂ ችግር ስለሌለበት ይህን ሀሳቡን የሚደግፉት በርካታ የዋይት ሀውስ ሰዎች ቅርብ ሰዎች እንደነበሩ ማለት እንትናችን እና ብዙ የምናውቀው ነው። እንደው ስማቸውን እዚህ መጥራት አስፈላጊ ባይሆንም በየ Christmas ኡ ከ200 እስከ 400 500 ሺህ ዶላር ይበረከትላቸው እንደነበረ ብዙ እንትኖች ወጥተዋል ማለት ነው። ለምሳሌ እንደው አንዷን ዲፕሎማት ብናነሳ አምባሳደር ሱዛን ራይስ የምትባለዋ ሴትዮ New York Times የዛሬ ዓመት አካባቢ የጻፈው ምን እንግዲህ New York Times የእነሱ ሚዲያ ነው። በእርግጥ ሲለያዩ ደግሞ ጨካኞች ናቸው ሲካካዱ። በነገራችን ላይ ያው money talks አለ፣ money ትልቅ ነገር ተጽዕኖ አለውና "The disaster of diplomacy" ብሎ ነው እንትን ያደረጋት New York Times። Totally ሊቢያ ላይ የተካሄደውን፣ ሌሎች አንዳንድ የመካከለኛው ምስራቅ የተካሄዱትን ኦባማ የወሰዳቸውን እርምጃዎች ሁሉንም እሷ ነበረች በማማከርና ሀሳብ በመስጠት እንትን ያደረገችው ማለት ነው። እና ብዙ ምን ያህል ትቀልድ እንደነበረ ስለ ኢትዮጵያ፣ ስለ ኬንያ ምርጫ በጋዜጠኞች ተጠይቃ ስትመልስ ትስቅ ነበረ። በአንድ ሉዓላዊ ሀገር የምርጫ ጉዳይ ላይ አስተያየት ተጠይቃ ስትመልስ የኢትዮጵያ መንግስት 100% አሸንፏል ስትል ጋዜጠኛው እንዴት 100% ሲላት ቡፍ ብላ ሳቀች። እንግዲህ ይሄ በጣም በአንድ ሉዓላዊ ሀገር ላይ መቀለድ ማለት ነው። ግን she doesn't care ምን ያህል ቀረቤታ እንዳላት። አዲስ አበባ ላይ ውፈር ተበገስ ተከፍቶ ልክ የሀገሬ ጠላ አሳላፊ መስላ እንዴት ስትጨፍር እንዳየናት እና we never forget ማለት አንረሳውም፣ እናያለን። ያ ችግር የለውም። መምጣቱ በትግርኛ መጨፈሩ ወይም ደግሞ በአማርኛ በጎንደርኛም ሆነው ያበረዱ ጅማ ቢጨፈር ችግር የለውም። ግን clearly የምናውቀውና የለየለት political money laundry የተሳሰረ የ political network ስለነበረ እነሆ ዛሬ ይኸው ቀጥ ብለው የሞተውን ቡድን ለመመለስ ጥረት እያደረገ እነ ሄርማን ኮሄን እነ አሌክስ ድዋል፣ እነ ማርቲን ፕላውት፣ እነ ትሮቨል የሚባል ኢሮፒያዊ፣ የመቀሌው የ peace and security አጥኚ ነኝ የሚለው፣ እነዚህ በሙሉ አባይ ፀሐዬ፣ ስዩም መስፍን እንደሞቱ ስርዓተ ቀብር በ Zoom ተገናኝተው ነበረ። እና ወያኔ ሲመሰረት ጀምሮ እያለቀሱ እየየው እያሉ፣ እየየው፣ እኔ በረሃ እያለሁ እንዴት ስዩም እንዴት ትሞታለህ? በረሃ ያን ጊዜ አስታውሳለሁ፣ ጎፈሬ ትዝ ይለኛል። በርካታ ሌሎች ሴቶች ዲፕሎማት ነው። ስለዚህ በአጠቃላይ ግለሰቦች ጠንካራ የሆነ ኔትወርክ ነበራቸው፣ ኢኮኖሚ ነበራቸው። እንደው ወደ መጨረሻ የጠየቅኝ አንዱ ጥያቄ ልሂድና አጠር አድርጌ ልመልስልህ።
እሺ።
ያ ከሆነ በአማራ ላይ ለምንድን ነው ወያኔ እንትን ያደረገው? ይህን ካል አማራ ለምንድን ነው የሚለው?
ምክንያቱም ጎረቤቶች ናቸው ብዙዎቹ፣ mix ም አለ እዛ ውስጥ የተቀላቀለም አለ፣ border ነው። ይህን ያህል ለምን ጠነከረ?
አዎ፣ እኔ እንዳልከው እኔ ከአማራ ማህበረሰብ ተወልጄ ያደግኩ ነኝ። እዚህ ማህበረሰብ ስለተወለድኩም ኩራት ይሰማኛል። ግን ሌላውም ኦሮሞ ኢትዮጵያዊው ጋር ኦሮሞ ሁኜ ብወለድም በተመሳሳይ ኩራት ነው የሚሰማኝ። አሁንም ከኦሮሞው ጋር፣ ከትግሬው ጋር፣ ከጉራጌው ጋር፣ ከማንም ኢትዮጵያዊ ጋር አብሬ ኢትዮጵያ በምትባል ሀገር ስለኖር ኩራት ይሰማኛል። ከትግሬው ጋር ስል ለምሳሌ የወያኔን አቋም ከሚደግፉ ሰዎች ጋር ግን ኢትዮጵያዊ ተብዬ በመጠራቴ ሀፍረት ይሰማኛል። የወያኔን ዓላማ ከሚያራምዱ፣ አማራን ማጥፋት ትልቅ ግብ አድርገው ከሚንቀሳቀሱ፣ በአማራ ጥላቻ ከምንም ተነስተው በአማራ ጥላቻ ሰክረው አማራን ስንገል ትልቁ ግባችን እሱ ነው፣ የአማራን ቅስም ስንሰብር፣ አማራ አንገቱን ስናስደፋ የምንኮራው የመጨረሻ ግባችን ተሳክቷል የምንለው ያኔ ነው ብለው ከአማራ ቤት በልተው ከአማራ ቤት ተጸዳድተው የሚሄዱት የትግራይ ወራሪዎች ጋር ኢትዮጵያዊ መባሌ ግን እጅግ ያሳፍረኛል፣ ያሳዝነኛል። በነገራችን ላይ እኔ ባለኝ አቅም ባለኝ ችሎታ ወደኋላ ተመልሼ አማራ ትግሬን ምን አድርጎታል ብዬ ለማየት ጥረት አደረግኩ። አማራ ትግሬን ምን አድርጎ፣ ኢትዮጵያ ፖለቲካ ከፍ ዝቅ ይላል፣ ግጭቶች አሉ፣ በየጊዜው የስልጣን ሽኩቻዎች አሉ ምናምን። ህዝብ እንደ ህዝብ ግን አንድን ህዝብ ምንም አድርጎት አይቼ አላውቅም። ወያኔ ግን የመጨረሻ ማለት ነው የመጨረሻ ሰይጣን ራሱ በዚህ ምድር መጥቶ ቢመዘን ወያኔ አምስት ጊዜ ከሰይጣን በላይ መጥፎ ነገሮችን የመፈጸም አቅምና ፍላጎት ይኖረዋል፣ intent ይኖረዋል ብዬ አስባለሁ። አሁን ኢትዮጵያ ውስጥ እኮ በርካታ የ UNDP፣ የዓለም አቀፉ የ UNDP የሚባል የተባበሩት መንግስታት ድርጅት አንዱ specialized organization የሚያወጣው ጥናት፣ የሀገሪቱ statistical agency ያወጣው ነው፣ የኢትዮጵያ Statistical Center ወይም ደግሞ national የህዝብና ቤቶች ቆጠራ የሚባለው and also statistics የሚባለው፣ እነዚህ በሙሉ በሚያወጡት መረጃ እኮ የመጨረሻ የድሃ ድሃ ህዝብ ያለበት አማራ ነው። አማራ ክልል ነው ድሃ ያለበት። ድሃ በድህነት መከራ ነው። ይህን ህዝብ መግደል ምን ያደርጋል? አሁን ይህን ህዝብ በጠላትነት መፈረጅ ምንም ያውቀው የለም፣ በትምህርት ወደኋላ የቀረ በርካታ ህዝብ ያለበት ማለት ነው። ጥላቻው የሚመነጨው እኔ እንደሚመስለኝ አንደኛው ከታሪካቸው በጣም ባንዳ ናቸው፣ ከሃዲ ናቸው። አማራው ደግሞ ኢትዮጵያን ይወዳል። ኢትዮጵያን ስለሚጠሉ ኢትዮጵያዊነትን የሚወድ፣ ኢትዮጵያዊነትን ከሌላው ኢትዮጵያዊ ጋር አብሬ ኢትዮጵያ የምትባል ታላቅ ሀገር ልትኖረኝ ትገባለች ብሎ የሚጠነክርን ማህበረሰብ አጥብቀው ይጠላሉ። የመጀመሪያው ትልቁ ይሄ ነው። ታሪክ የሚነግረን፣ ታሪክ የሚያሳየን በርካታ የትግራይ ሰዎች፣ የትግራይ የየአካባቢ ገዢዎች ምኒልክ በሚዋጉበት ጊዜ ለጣሊያን ጦር ወግነው ለጣሊያን ጦር መረጃ በማቀበል ብዙ ስራ እንደሰሩ ታሪክ ይነግረናል። አፄ ዮሐንስ ጎጃም ድረስ መጥቶ እጅግ በጣም የፈጸመው አሰቃቂ ድርጊት እነሆ ዛሬ ጭና ላይ የፈጸሙት ተመሳሳይ ወንጀል ነው፣ ተመሳሳይ ነው። በአጠቃላይ ምንድን ነው አማራን የሚጠሉበት? የመጀመሪያው ባንዳነታቸው ነው። ጣሊያን ሲመጣ መጀመሪያ ማጥፋት የፈለገው ኦርቶዶክስና አማራ ነው። ምክንያት አለው። ኢትዮጵያዊነትን በደንብ አንድነትን የሚሰብክ ማህበረሰብ ነው ብሎ ስለሚያምን በሰዓቱ አማራና ኦርቶዶክስ ብቻ ነው የሚሰብክ ምናምን ያ ሌላ ታሪክ ነው። በእነሱ እምነት ግን ይህ ነበረ። ሌላው ኢትዮጵያዊም ሌላው የኢትዮጵያ ህዝብና ማህበረሰብ አጠቃላይ የራሱ የሆነ ትልቅ ሚና ስለነበረው ጣሊያንን በማባረር ጣሊያኖች ግን ትልቅ ጥላቻ ስለነበራቸው ስለዚህ አንድ የጣሊያንን የባንዳነትን የጥላቻን ምንጭ እዛን ያመጡት ማለት ነው። ሌላውና ትልቁ ነገር ስጋት አላቸው፣ fear አላቸው። አማራ አንድ ሲሆን፣ አማራ ሲጠነክር ጠንካራ ኢትዮጵያ ትመሰረታለች፣ አማራ ሲጠነክር ጠንካራ ኢትዮጵያ ትኖራለች ብሎ ያስባሉ። ያ mute ሆነሃል መሰለኝ።
ይቅርታ፣ እዚህ ላይ ሌላ አማራው ሲጠነክር ኢትዮጵያ ትሆናለች ብለህ ስትናገር ለምሳሌ ሌላው ማህበረሰብስ ደቡብ አለ፣ ኦሮሚያ አለ፣ ጉራጌ አለ ከምናውቀው እና ያ ሲሆን እንዴት ሊሆን ይችላል? አማራው ሲጠነክር ኢትዮጵያ ትጠነክራለች ብለህ ስትናገር እንደው ሌላው ማህበረሰብስ ይሄ እንደዚህ አይነት feeling የለውም ነው ወይስ እስቲ?
Yeah፣ አይ ትክክል ነው። ግን ምንድን መሰለህ፣ ያ ማለት አማራው ሲጠነክር ኢትዮጵያ ትጠነክራለች ማለት ሌላው አይጠነክርም፣ ሌላው ኢትዮጵያዊነት የለውም ማለት አይደለም። ኦሮሞው ሲጠነክር አማራው ይጠነክራል ስለ ኢትዮጵያዊነት። ጉራጌው ሲጠነክር አማራው ይጠነክራል። ሶማሌው ሲጠነክር ስለ ኢትዮጵያዊነት ስለ አንድነት ሲበረታ፣ አፋሩ ሲጠነክር አማራውም ይጠነክራል። አማራው ሲጠነክር ሌላውም እንደዚሁ በተመሳሳይ ይጠነክራል ማለት ነው። ስለዚህ ግን በምን መለኪያ አማራን ለይተው ጥላት እንዳደረጉ ግን እስቲ ምንም ምክንያት የላቸው። አሁን ያልተፈታ እንቆቅልሽ ነው። አሁን ስብሐት ነጋ በባለፈው ያየሰው ሽመልስ የሚባል ጋዜጠኛ ይጠይቀዋል። የዛሬ ዓመት አካባቢ ጦርነቱ ከመጀመሩ የተወሰኑ ቀናት ቀደም ሲጠይቀው አማራዊ ገዥ መደቡ አማራ ይላል። እንዴ ገዥ መደብ አማራ አይደለም እኮ አማራን ብለው ያውቃሉ ወይ ብሎ ይጠይቀዋል። ዋይ አማራንን የማይሉም ችግሩ እኮ ኢትዮጵያዊ ነን ነው የሚሏል። Look እንግዲህ ችግራቸው ምንድነው? ኢትዮጵያዊ ነኝ፣ ሀገሬን ወዳለሁ፣ አንድነቷ የተከበረ የነፃነት ማቀንቀኛ ምንጭ የሆነች ሀገር እንድትኖረኝ እፈልጋለሁ ካልክ ይጠሉሃል ማለት ነው። ይህ ከአንደበታቸው ትልቁ ከአንደበታቸው። ስለዚህ እንዲያውም ጠበቅ ሲያደርገው የሸዋው አማራ አለ ደግሞ። ስለዚህ ባጭሩ ጥያቄያቸው ምንድነው? ከነሱ አንደበት ነው እንደወረደ። አማራው ለምን አማራውን ብቻ አሉ? ሌላው ኢትዮጵያዊነቱን አጠንክሮ የቆየ ማህበረሰብ ሌላው ኢትዮጵያዊ አለ። ኦሮሞውም ጠንካራ ኢትዮጵያዊ ነው። ጉራጌውም በተመሳሳይ፣ ሶማሌውም በተመሳሳይ፣ አፋሩም በተመሳሳይ። ግን እነሱ አማራ ላይ ለምን ጠነከሩ? እሱ እንግዲህ እንትን የለም፣ ይሄ ምክንያት የላቸውም። ዝም ብሎ
አመሰግናለሁ አለምሸት። እንደው ላቋርጥህና ተመልካቾቻችን እየተወያየን ያለነው እንግዲህ የህግ ተማሪ ድህረ ምረቃ ከኦቶዋ ዩኒቨርሲቲ አለምሸት አዱኛን ነው እያወያየሁ ያለሁት። ፕሮግራማችን ይቀጥላል። አለምሸት እንደው ይቅርታ አድርግልኝና እንግዲህ በተለይ በአሁኑ ሰዓት ለረጅም ለ27 ዓመታት ያህል የተከፋፈለው ማህበረሰብ አንድ ላይ የመጣ ይመስላል። በሰላማዊ ሰልፎች አይተናል። እንደውም December 4 2021 የራት ግብዣ አድርገን ትኬት በጣም እኔ ከምጠብቀው ሰው በላይ ኢትዮጵያን ማንም አይነካትም እያለ ሁሉም ማህበረሰብ ዛሬ ለእንደኔ አይነት ሰው ሁሉም ኢትዮጵያዊ ድሮ ተከፋፍለን ነበር ለ27 ዓመት በቆረጣ ነበር የምንተያየው። አንድ እየሆነ መጥቷል። ሌላው እንግዲህ የውጭ ጠላት እንበላቸው ሀያላን ሀገሮች ኢትዮጵያ ላይ ሲነሱ በዚህ በኩል ደግሞ የራሳችን ወገን የሆነው ባንዳው TPLF ህዝቡን በ sabotage፣ በመሳሪያ በመግደል፣ በዘረፋ ተጠምዷል። ይሄ ማህበረሰብ አንዳንድ እኛ ኢትዮጵያውያኖች ሆነው በተለይ በአማራው አካባቢ እንግዲህ ሁለት ሶስት አራት ጠላት ይዛ አትጓዝም። የጠቅላይ ሚኒስትር መንግስት ስልጣን ላይ ነው ያለው አብይ። እንግዲህ ወደንም ጠላም ተመርጦ ነው ያለው። ለምሳሌ ሰሞኑን ከአንድም ሁለት ሶስት ሰላማዊ ሰልፎች እየተካሄዱ ነው።
በአማራው ማህበረሰብ እኛም እንደ ኢትዮጵያ ብዙዎቻችን አንጋበዝም። እንደ ይሄንን አስመልክቶ ምንድነው ማስቀደም ያለብን? ምንድነው መሆን ያለብን? ይሄንን ጦርነትና ይሄንን የውጪ ሀያላን ሀገር ተጽዕኖ ተቆጣጥረን ወደ ቦታችን በምን አይነት መንገድ መመለስ እንችላለን? ምንስ ስናስብ ነው? እንግዲህ የተፈጠርነው እንደ ኢትዮጵያዊ ነው። በ27 ዓመት ውስጥ በየዘር እንትን ውስጥ TPLF ከቶናል። አሁንም ያንን ማቡካት አለብን። ለምሳሌ በ Ethiopian Canadian Advocacy Group ኢክናስ ሰሞኑን የሚሰበሰበው የእርዳታ ገንዘብ በቀጥታ በአማራና በአፋር አካባቢ ላሉ ወገኖቻችን ነው የሚሄደው። ዛሬ ግን የአማራ ድርጅት ተብሎ እዚህ ለብቻቸው ሰላማዊ ሰልፍ፣ of course አማራ አልሞተም ማንም አይልም፣ አፋር አልሞተም፣ ኢትዮጵያ እየተገደለች ነው። ምንድነው conflict ኡ? ችግሩ ምንድን ነው? እንደው በአንተ ሐሳብ አንተ ከዛ አካባቢ ስለመጣህ ይህንን ነገር ለማህበረሰቡ ማስረዳት በተለይ በጣም እፈልጋለሁ። ብዙ ጊዜ ስንወያይ ኢትዮጵያዊ ነኝ፣ አማራ ነኝ፣ ኦሮሞ ነኝ ማንም ማለት ትችላለህ፣ መብት ነው። ግን አገርን በተመለከተ በተለይ በዚህ በእሳት ሰዓት መከፋፈሉ አስፈላጊ ነው ወይ? ቀጥል።
እሺ፣ አመሰግናለሁ ቡሬ። ያው ጠቅለል ባለ መንገድ በሁለት መንገድ አንስቼ እንትን መልሴን ብሰጥ ደስ ይለኛል። የመጀመሪያው አጠቃላይ አሁን ኢትዮጵያ ያለችበትን ሁኔታ በተመለከተ እና ሌሎች የውጭ ጫናን በተመለከተ የምናደርጋቸው ዓለም አቀፋዊ በየሀገራቱ የምናደርጋቸው እንቅስቃሴዎችን በተመለከተ አስፈላጊነቱ፣ ምን መደረግ አለበት፣ የእያንዳንዳችን ሚናስ ምን መሆን አለበት የሚለውን በተመለከተ፣ ሁለተኛው ደግሞ በተወሰነ ደረጃ specific የተወሰኑ ልዩነቶች አሉ። በአማራ በኩል ተደራጅቶ የሚንቀሳቀስ አለ፣ እንደ ኢትዮጵያ የሚንቀሳቀስ አለ ምናምን። ይህን በተመለከተ ወደ አንድ ሆኖ እንዴት አይሆንም ምናምን፣ ከዚህ ጋር ተያይዞም የራሴን የሆነ የራሴን ምልከታ እሰጣለሁ ማለት ነው። የመጀመሪያውን በተመለከተ አጠቃላይ ይሄ ተቃውሞውን በተመለከተ by the way የዚህ ሀገር መጥቼ የተረዳሁት ነገር ቢኖር ምንድን ነው፣ የ Western ፖለቲካ ብዙ መገለጫዎች አሉት። እዚህ መጥቼ በአይኔ አይቼ የተረዳሁት ማለት ነው። በጣም የሚገርም ባህሪያቶች አሉ። በጣም የማይቀሩ የተለመዱ ባህሪያቶች። አንደኛው ባህሪ ምንድን ነው? ምንም shame የለውም፣ ይሉኝታ ቢስ ነው። በ Western life ውስጥ ይሉኝታ ያለው ማህበረሰብ ከግለሰብ ጀምሮ እስከ ማህበረሰብ፣ እስከ ድርጅት፣ እስከ ቡድን ድረስ ይሉኝታ ባለው ማህበር፣ ይሉኝታ ባለው ባህል፣ ይሉኝታ ባለው አስተዳደግና ወግ ልማድ የተሸበብክ ከሆንክ እንደ ግለሰብም ጤነኛ አይደለህም ብለው ነው የሚገምቱ፣ እንደ ድርጅትም functional አይደለህም ብለው ነው የሚገምቱ። ምንም አትረባም፣ ዝም ብለህ ነው፣ ዓላማ የሌለው ድርጅት ብለው ነው የሚገምቱ። ስለዚህ ምንም shame ሊኖረን አይገባም። የመጀመሪያውና ትልቁ አሁን ያ ማለት ምንድን ነው? ሰልፎች ይካሄዳሉ፣ እንከኖች ያጋጥማሉ፣ ልዩነቶችም ይኖራሉ። ይህን ሁሉ እየታለፈ 10ም ሆነ 10,000 እየሆነ ግን በጣም ወጥነት ባለው፣ በጣም አሳማኝ በሆነ መንገድ የምናቀርባቸው ሀሳቦች በማስረጃ ተደግፈው እና ደግሞ እውነትን መሰረት ያደረጉ ጠንክሮ fight ማድረግ አስፈላጊ ነው። ትናንት ሚዲያዎች እኛ ይህን ያህል ሰው ወጥቶ ሚዲያ አልወጣም ወይም ደግሞ ፕሮፓጋንዳ አልተሰራለም፣ ignore አድርገው መልስ አልሰጠንም። Never። ሁል ጊዜ push ማድረግ፣ ማንኳኳት፣ መግፋት፣ መጠየቅ፣ መጮህ ያስፈልጋል። ይሄ ባህሪያቸው ነው፣ አጠቃላይ ባህሪያቸው። ምንም shame የሚባል የለም። ስማ፣ በጣም ኢትዮጵያና አሜሪካ ሲነጻጸሩ ድሃ፣ በጣም ድሃ ሀገርና እጅግ በጣም ግዙፍ ሀያል ሀገር፣ ፈረንሳይ፣ እንግሊዝ፣ አሜሪካ በአንድ ወገን ሆነው ከኢትዮጵያ ጋር ብታነጻጽር ቀልድ ነው። ማለት እንደው in terms of power ምናምን በታሪክ ብንለያይ እንኳን በእድሜ ምናምን በ power በብዙ መንገድ በጣም ሩቅ ነው የሚሆነው። እነሱ ከደረሱበት አንደርስም ማለት አይደለም። ጨካኝ የሆነ generation ፈጥረን ጨካኝ የሆነ ሀገር ፈጥረን፣ ጨካኝ የሆነ ስርዓትና መንግስት መስርተን በድህነት፣ በእኩልነትና በሀገራዊ አንድነት የሚጨክን generation ፈጥረን ማንም ዓለም ከደረሰበት እንደርሳለን የሚል ሙሉ እምነት አለኝ። አሁን ባለው ሁኔታ ግን ይሄ ልዩነት አለ። Obvious ግን ለምን ይመስላል 12 ጊዜ ቁጭ ብሎ የተወያዩት? 12 ጊዜ፣ 12 ጊዜ እነሱ ነው አጀንዳውን የሚያቀርቡት። 12 ጊዜ ግን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያን የተመለከተ ገዥና እርምጃ ሊያስወስድ የሚችል ውሳኔ እንዲወሰን ጠይቀው፣ ህጋዊ በመሰለ መንገድ ለማስወሰን ጠይቀው አላስወሰኑም። እኔ አንዳንዴ እንዲያውም ምንድን ነው እንዴ እንደዚህ ነን እንዴ? በእርግጥ የሌሎች interest ም ስላለበት እንደሆነ ቢረዳኝም ግን ኢትዮጵያ በዓለም ይህን ያህል በእሷ ላይ ተጽዕኖ እንዲደርስባት ውይይት የተካሄደባት ጊዜ አልነበረም። እንደዚህ ደግሞ በጣም በዓለም ላይ የተዋወቀችበት ጊዜ ይኖራል ብዬ አልገምትም። ምናልባት ንጉሰ ነገስት ቀዳማዊ ኃይለሥላሴ የ League of Nation ሲመሰረት፣ ጣሊያን ኢትዮጵያን መውረር ሲጀምር ያን ለ League of Nation ቀርበው ሲያስረዱ ዓለም የሰጠውን attention፣ ያኔ ምኒልክ እንደገና ጣሊያንን ሲያስወጡ Viva ምኒልክ ተብሎ በአደባባይ አውሮፓ ምድር ላይ ሰልፍ ተካሂዷል። በእርግጥ ያኔ ዓለም ምኒልክን አውቋል፣ ኢትዮጵያን አውቋል። በእርግጥ በተወሰነ ደረጃ በኢትዮጵያ ታሪክ ከነበሩ ገዢዎችም ኢትዮጵያን በከፍተኛ grace ከሰጡ መንግስታት እና ገዢዎች ምኒልክ ቀዳሚውን ቦታ ይይዛሉ ተብሎ ብዙ record ኦች ያሳያሉ። የዛሬው ነባራዊ ሀቅ ደግሞ የሚያሳየው በዓለም ላይ በአንዲት ድሃ ሀገር ላይ ይህን ያህል ተቀምጦ ውሳኔ ተደጋጋሚ በየወሩ እኮ ነው፣ በ12 ወር 12 ጊዜ በየወሩ የ UN Security Council በኢትዮጵያ ጉዳይ ተወስኖ ይህ ምን ያሳያል? Shameless፣ ይሉኝታ ቢስ ናቸው። ምንም የእነሱ ጉዳይ ካልተወሰነ፣ የሚፈልጉት ነገር ካልተደረገ ስለምንም shame፣ ይሉኝታ፣ አፍረት የሚባል አይሰማቸውም። ስለዚህ እኔ ያው መናገር የምፈልገው በየትም ዓለም የምንንቀሳቀስ ሰዎች ሁልጊዜ roadmap ሊኖረን ይገባል። ሁልጊዜ objective ሊኖረን ይገባል። ሁልጊዜ ማስተላለፍ የሚገባን መልእክት ምንድን ነው ብለን ሊኖረን ይገባል። ወደ አፈጻጸሙ ስንገባ እንከኖች ሊኖሩ ይችላሉ፣ ይጠበቃል። ሰልፍም ስንወጣ፣ fundraising ስናዘጋጅ፣ ዓለም አቀፍ ተጽዕኖ ለመፍጠር የምናደርጋቸው ማንኛውም እንቅስቃሴዎችን ስንጀምር ተጽዕኖዎች፣ ችግሮች፣ እንቅፋቶች ይኖራሉ። ግባችን በፈለግነው መንገድ ላይሳካ ይችላል። ግን በተቻለ መጠን እኛ ለምሳሌ ቶሮንቶ ላይ ተሰብስበን ባለፈው ወጣን። ስንወጣ ዓላማችን ምንድን ነው? በአሜሪካ መንግስት ቆንስላ በር ላይ ተገኝተን ድምፃችን ማሰማት ነው። Horizontally ግን ብዙ ሰው ታዝቦናል። Canadian አይተውናል። በበነገታው we hope በበነገታው His Excellency Prime Minister Justin Trudeau ከጠቅላይ ሚኒስትር አብይ ጋር በስልክ ተወያዩ የሚል ዜና አየሁ። I hope እኛ ስለወጣን ነው ብዬ argue ላደርግ እችላለሁ፣ ወይም ከዛ በፊት የተያዘ schedule ሊሆን ይችላል። In anyway ግን በ Western politics አጠንክረህ በጮህ ቁጥር አጠንክረህ ትደመጣለህ። ደጋግመህ ባንኳኳ ቁጥር፣ ደጋግመህ ተጽዕኖ በፈጠርክ ቁጥር ይሄ ነገር ይፈጠራል ማለት ነው። ስለዚህ በዚህ መሀል የሚፈጠሩ አለመግባባቶች፣ ልዩነቶች ይኖራሉ ማለት ነው። በዚህ ሰዓት ግን አንድና አንድ ግቡን ለምሳሌ በእኔ አረዳድ ገልጬ ማለት ፈልጋለሁ። ግባችን አንድ ነው። የተከበረ ሀገር እንዲኖረን፣ ማንም የማያቦካው መንግስት እንዲኖረን፣ ተለይቶ እየተጨፈጨፈ ያለው አማራ መቆም እንዲችል፣ መሬት ላይ እየሞተ ያለው አማራ ሆኖ ገዳዩ እየሞተ ነው ብለው የሚዘግቡ ዓለም አቀፍ ዋሾዎችን፣ ዓለም አቀፍ የፕሮፓጋንዳ ምንጮችን፣ ዓለም አቀፍ የውሸት ፋብሪካዎች እነሱን ማጋለጥ ነው ዓላማ። ስለዚህ ይህ ግባችን አፋሩ እየሞተ፣ አፋሩ በጅምላ እየተገደለ፣ አፋሩ በከባድ መሳሪያ በስደተኛ ካምፕ ያለው የአፋር ህዝብ እየተቀቀለ፣ አማራው የኖረበት ቀየው እየወደመ፣ አማራው በአማራነቱ ሰብአዊ ክብሩ እየተዋረደ፣ የኖረበት ምድሩ በሙሉ የሰራው ንብረቱ ሁሉ እየወደመበት፣ ግን አማራው እንደ ወንጀለኛ፣ አፋሩ እንደ ወንጀለኛ የሚቆጥር ዓለም መኖር የለበትም። እውነቱ መሬት ላይ እንደዚህ ነው። እየሞተ ያለው በመላ ሀገሪቱ አማራ ነው። እየሞተ ያለው በዛ ቃጠሎ አፋር ምድር ላይ አፋር ነው። ገዳዩ ደግሞ ወያኔና ወራሪው አንበጣው ነው ብሎ በዓለም ላይ ማሳወቅ ይሄ እውነትን መመስከር ነው። ይሄ ነው ግባችን። ስለዚህ ይህ ግባችን በ10 ሰው የሚቀንቀን፣ በ10,000 ሰው የሚቀንቀን፣ በማንኛውም ሰዓት በተደራጀ መንገድ ማስተላለፍ ግድ ነው። እንቅፋቶች ይኖራሉ፣ ልዩነቶች። ከዚህ ጋር ተያይዞ አሁን የአማራ አደረጃጀት አለ ልዩነት። በእኔ እይታ ልዩነት ብዙ ያን ያህል ልዩነት የ information gap ካልሆነ በስተቀር ልዩነት ነው ብዬ አላምንም። እንደሚታወቀው ኢትዮጵያ ውስጥ ወያኔ ከመጣ ወዲህ በጣም የብሔር ድርጅቶችን ፈልፍሎ ጥላቻን ሰብኮ በርካታ የብሔር ድርጅቶች እንዲፈጠሩ ባለፉት 30 ዓመታት 40 ዓመታት ሰርቷል። ተሳክቶለትም እዚህ አድርሶናል። ተከፋፍለን ሁለት ቤተክርስቲያን፣ ሶስት ቤተክርስቲያን፣ ሶስት community፣ አራት community ምናምን እንዲኖር እዚህ በውጭ ዓለም እንዲኖር የበኩሉን ድርሻ ተጫውቷል። ይሄ ሁሉ ድርጊት ሲካሄድ ግን ወደኋላ ጠብቆ ኧረ እባካችሁ ነገር አይበጅም ሲል የቆየ አማራው ነው። ግን እንደዚህ በማለቱ ጉዳት በሌሎች ኢትዮጵያውያን even ኢትዮጵያውያን ባንልም በሌሎች ቡድኖች ከወያኔ በፈጠራቸው ቡድኖች በአማራው ላይ እንደነ ኦነግና ሸኔ ለምሳሌ በአማራ ላይ ብዙ ጥቃት እንዲያደርሱ ምክንያት ሆኗል ማለት ነው። Finally አማራው ራሱን አደራጅቶ አይ ሳስበው እኔም ልጠፋ ነው፣ ሀገሬም ልጠፋ ነው፣ ስለዚህ እኔም ራሴን ተከላክዬ እያንዳንዱን ፋኖ ዛሬ በግንባር ስታየው ምንድን ነው የሚለው? አካባቢዬን ጠብቄ ኢትዮጵያ የምትባለውን ሀገር አስቀጥላለሁ ነው የሚለው። እያንዳንዱ ፋኖ፣ አርሶ አደሩ፣ ንጹህ አርሶ አደር ፋኖ ማለት ሚሊሻው፣ ልዩ ኃይሉ። ስለዚህ ኢትዮጵያ የምትባል ገደል ትግባ የሚል አይደለም ያለው። ያ ማለት ምንድነው? ሲሰባሰብ okay እንደዛ ነው ነገሩ። Okay ተሰባስበን አማራ ናችሁ ብሎ የሚገሉንን በሚጠሉን ልክ ጠልተን፣ በሚገሉን ልክ ገለን፣ በሚዘምቱበት ልክ ዘምተን ዋጋቸውን መስጠት አስፈላጊ ነው ብሎ ሲንቀሳቀስ ይሄ አስተሳሰብ በመላው ዓለም ባለው አማራ ዘንድ ገዥነት አግኝቶ ሰውን በመሰባሰብ በአማራነቱ የኔትወርኮችን፣ ማህበራቶችን፣ ድርጅቶችን በመመስረት አማራዊ ማንነቱን፣ አማራዊ እሴቱን፣ አማራዊ ታሪኩን በመጠበቅ ኢትዮጵያዊነቱን ደግሞ ኢትዮጵያዊ ታሪኩን፣ ኢትዮጵያዊ ማንነቱን የተከበረች ሀገር እንድትኖር የምትሆን የበኩሉን አስተዋጽኦ ለማበርከት የሚደረግ አደረጃጀት ናቸው። አብዛኛውም እዚህም ያሉት እንደዛ ናቸው። ያነሳቸው ክፍተቶች አሉ። የ information ክፍተት ነው ብዬ ነው የማነሳው። እነዚህን ተከታትለን ማስተካከል እንችላለን። በተናበበ፣ በተደማመጠ፣ በተባበረ ክንድ አብሮ ልናደርጋቸው
አብሮ መስራት ያስፈልጋል በሚለው ነው ብዙ መተማመን ያለበት። ምክንያቱም በተደጋጋሚ እንግዲህ አለምሸት አንድ ሀገር ነው ያለን ብለን እናምናለን። ሁላችንም ያቺ ሀገር ኢትዮጵያ ነች። Of course በተለይ በአሁኑ ሰዓት ህዝብ እያለቀበት ያለበት አካባቢ አማራው አካባቢ ነው። እንዳልከውም ሁሉን አንተ የሰጠኸኝን information እጋራለሁ። ግን ውጭ ሀገር ያለን ኢትዮጵያኖች በተቻለ መጠን እየተመካከርን አብረን በዝተን መታየት እንዳለብን ነው የሚገባኝ። እንግዲህ ተመልካቾቻችን አለምሸት አዱኛን ከልብ እያመሰገንኩኝ ሌላም ፕሮግራም ይኖረናል፣ ወደፊት እንወያያለን። በመጨረሻ እንደው የምታስተላልፈው መልእክት ካለ፣ ምክንያቱም ብዙ ደቂቃ ስለያዝኩም ደግሞ ይቅርታ ጠይቃለሁ።
እሺ፣ አመሰግናለሁ ብሬ። በመጨረሻ እንደው ማለት የምችለው ነገር ምንድን ነው፣ የትግላችን በተለይ ደግሞ እዚህ ውጭ ላለው ማህበረሰብ የትግላችን መስመር ምን መሆን መቻል አለበት የሚል መልእክት ማስተላለፍ ፈልጋለሁ ማለት ነው። አንደኛውና ዋናው ቀይ መስመር መለየት መቻል አለብን ብዬ አስባለሁ። ግልጽ የሆነ ቀይ መስመር፣ ከዚህ መስመር መታለፍ የለበትም። አሁን የኢትዮጵያ ቁጥር አንድ ጠላት ማን ነው የሚለው ላይ መሰመር መቻል አለበት። ወያኔ ነው ቁጥር አንድ ጠላት፣ የኢትዮጵያ ወያኔ ነው። ይህንን ጠላትነቱን እኛ ሳንሆን እሱ ራሱ ነው የነገረን። ኢትዮጵያ የምትባለውን ሀገር እስከ ሲኦል ድረስ ሄደን እናፈርሳታለን ብሏል። ከዛም ተልከው የገቡት በየቦታው የተለቀሙት ሰዎች የሚናገሩት አማራን አንገት አስደፍተን በአማራ ምድር አልፈን ኢትዮጵያን አፍርሰን እንመለሳለን፣ ይህን የተሰጠን assignment ብሎ ነው የነገሩ። ስለዚህ አሁን ትክክል ነው አይደለም ብለን የሚወያይበት አይደለም። ቁጥር አንድ ጠላታችን ወያኔ ነው በሚለው ቀይ መስመር ላይ ሁሉ ማስመር መቻል አለበት ትግላችን ማለት ነው። ለምሳሌ አንዳንዶች ምን ይላሉ መሰለ፣ አሁን በኢትዮጵያ የፌዴራል መንግስቱም ሆነ የክልል መንግስታት ብዙ ችግሮች አሉ ማያቸው፣ እጅግ በጣም የሚያሳዝኑ የሚያናድዱ ችግሮች አሉ።
በጣም አንዳንዴ ጠቅላይ ሚኒስትሩ የሚያሳዝኑ ስራዎችን ሲሰሩ እናያለን። ሆኖም ግን ወያኔ መጀመሪያ የሚፈልገው ምንድነው? መሪ እንዳይኖርህ ነው የሚያደርግ። መጀመሪያ መሪ እንዳይኖር ያደርግሃል። መሪ አጥተህ ስትቅበዘበዝ ደግሞ ራሱ ይለቅምሃል ማለት ነው። Finally ግን ገድሎ ከጨረሰና ከቀረው ራሱ መሪ ይሰጥሃል ማለት ነው። ስለዚህ ያለው አማራጭ አንድ ሀገር ነው ያለን፣ legitimate የሆነ መንግስት አለ፣ ህገ መንግስታዊ ስርዓት አለ። በህገ መንግስቱ ላይ ጥያቄዎች ቢኖሩንም ህግና ስርዓት ወይም ህገ መንግስት ሊቀየር የሚችለው ህግና ስርዓት ሲሰፍን ስለሆነ ባለው ስርዓት ተገዝቶ ሀገር እንደ ሀገር የሚቀጥልበትን መንገድ ለማስቀጠል ቀይ መብራቱ number one ጠላታችን ወያኔ ነው። ስለዚህ ከዚህ መስመር አውጥተው ሌላ ችግር አንስተው ይህንን መስመር ለማስጣል የሚችሉትን ሰዎች በጥንቃቄ ብናይ መልካም ይመስለኛል። ሁለተኛ ነገር ማስተላለፍ የምፈልገው ነገር ትግላችን ሁሉን አቀፍ ነው። እዚህ ያለው ዲያስፖራ አንደኛ በፋይናንስ ልንደግፍ እንችላለን። ሁለተኛ በዚህ በዲፕሎማሲው ዓለም አቀፍ ተቃውሞዎችን በማድረግ፣ ሶስተኛ የ digital platform ኡን በመጠቀም ትዊተር ቀላል ሊመስለን ይችላል፣ just tweet ማድረግ ማለት ነው። ይህ በጣም በጥንቃቄ ወጥ በሆነ መንገድ እንትኖች ይወጣሉ፣ ጽሁፎች አሉ። እንዲያውም አሁን መስመር እየያዘ መጥቷል። Frame የሚያደርጉ hashtag ኦችን frame የሚያደርጉ ለአብነት ያህል no more hashtag አሁን በጣም ቀላል፣ just within 2 seconds ማለት ነው። Copy paste and post, copy paste post, this is all about። የመጀመሪያው ስራ የሚኖረው create account። ስለዚህ digital platform ላይ actively መሳተፍ አለ። Warehouse ም እየሰራነ፣ office ም እየሰራነ፣ Uber ም እየሰራነ፣ እየተማርንም back and forth ስናደርግ just in click ማድረግ ነው። ይህን ስራ መስራት መቻል አለብን ብዬ አስባለሁ። የመጨረሻው ነገር ምንድን ነው? ሁልጊዜም ስራዎችን ስንሰራ ልዩነቶች ይኖራሉ። ልዩነቶችን በብስለት ማየት አለብን፣ በጥንቃቄ ማየት አለብን። እግዜር ያሳይ ወያኔ ሃጫሉ ሲሞት ነጠላ ዘቅዝቃ ለማልቀስ ጥረት አድርጋለች። ሃጫሉን ግን መውጫ መግቢያ ሳጥታ ስራ ሳሳድድ የነበረች ራሷ ወያኔ ነው። አሁን እግዜር ወያኔ ለአማራ ህዝብ የተከበርከው የአማራ ህዝብ ሆይ፣ አሁን ይህንን assessment እንደዚህ ብሎ ደብረጽዮን ከትናንት በፊት ጽሁፍ ጽፎ ሲያነብ ነበር። አሁን ይህንን የሚቀበል ሰው፣ ይህንን አጀንዳ የሚያሻሽጥ ሰው፣ ይህን አጀንዳ እንደ ትልቅ አጀንዳ አድርጎ እንደ ወያኔም በዚህ በኩል በ positive መንገድ እያየ ነው ብሎ ይልቅ እዚህ ጋር ነው ችግሩ፣ ዶክተር አብይ ጋር ነው፣ ደመቀ መኮንን ላይ ነው፣ የአማራ ክልል ፕሬዚዳንት ላይ ነው ምናምን ብሎ መንገድ ለማሳት ቅድም ያልኩትን የተሰመረውን ቀይ መስመር ወደድንም ጠላንም እኔ የምር ግልጽ አድርጌ ስናገር እንደ አማራ ህዝብ ቁጥር አንድ ጠላት ወያኔ ነው። ወያኔ ባለበት የኢትዮጵያ ምድር አማራ አይኖርም። ትናንት አንድ ወዳጅን ለ400 ዓመት ቢኖር አማራው ይታገላል ወያኔ ለመቅበር ማለት። ስለዚህ ይህንን ቀይ መስመር ለማስለቀቅ፣ ይህን መስመር ለማስለቀቅ ከመስመሩ ለማውጣት የሚካሄዱ ነገሮችን በጥንቃቄ ማየት አለብን። መልእክቴ ይሄ ነው። በመጨረሻ ማለት የምፈልገው። አመሰግናለሁ ብሬ።
አመሰግናለሁ። ተመልካቾቻችን እንግዲህ አለምሸት አዱኛን ከልብ እያመሰገንኩ ከመለያየታችን በፊት በፊታችን አርብ በ November 19 የአማራው ማህበረሰብ በኦቶዋ ሰላማዊ ሰልፍ ያደርጋል። ሄዳችሁ ተሳተፉ። ቅዳሜ ደግሞ እዛው ኦቶዋ ለረጅም ጊዜ የተያዘ ፕሮግራም ነው። እንዲሁ የአያላን አገርን በኢትዮጵያ ላይ በሚያደርጉት ጫና በመቃወም እንዲሁም TPLF ን በመቃወም ሰላማዊ ሰልፎች ይደረጋሉ። ብዙ ኢትዮጵያኖች ይመጣሉ፣ እንዳትቀሩ። ምክንያቱም ኢትዮጵያ የሁላችንም ሀገር ነች፣ ደጋግመን እየተናገርን ነው። በሶስተኛ ደረጃ ደግሞ በዓለም አቀፍ ደረጃ የሚካሄደው ሰላማዊ ሰልፍ እሁድ ዕለት 250 Front Street West downtown ቶሮንቶ CBC building ላይ ኃይለኛ ሰላማዊ ሰልፍ ይደረጋል። ከቤተ ክርስቲያን ከአንዳንድ ቦታ መጥታችሁ 1 PM ላይ እዛ ላይ እንድትገኙ፣ ፎቶ ቪዲዮ እያነሳችሁ ህዝቡን እንድታሳዩ፣ ማህበረሰቡ ጋር አብራችሁ እንድትሆኑ። ኢትዮጵያ ደጋግመን የምንናገረው የሁላችንም አገር ነች። ስለዚህ እንዳትቀሩ፣ መገኘት አለባችሁ። ብርሃን ቴሌቪዥንም በኦቶዋ ነው ዘገባው የሚያቀርበው። ቅዳሜ ጠዋት እዛ እንሄዳለን። አመሰግናለሁ። መቼም አለምሸት አዱኛ የድህረ ምረቃ የ law የህግ ተማሪ በኦቶዋ፣ እግዚአብሔር ይስጥልን ለጊዜ። ወደፊትም እንደዚህ ብቅ እያልክ ደግሞ እንደምንወያይ ባለሙሉ ተስፋ ነኝ። ጤና ይስጥልኝ። አመሰግናለሁ።
አመሰግናለሁ ብሬ።